ትግርኛ ዘፈኑ የአክሱማዊት የተሰኘ ሙሉ አልበም አውጥተዋል። ባባይለን፣ ዘዊደሮ፣ ወዛመይ፣ ቸኮላታ፣ አጆኽ ትግራይ፣ ደስ ይብለንለው፣ ቅዱስ ጸባያ የተሰኙ ስራዎቹ በህዝብ ዘንድ የሚታወቁ ባለነጠላ ዜማዎቹ። ታዋቂ ድምፃዊ ዳዊት ነጋ እሁድ ሰኔ 05 2014 ከዚህ ዓለም በሞት መለየቱ የሚታወቅ ሲሆን ስርዓተ ቀብሩ ደግሞ በዛሬው ዕለት ሰኔ 7 2014 ዓ.ም በቅድስት ሥላሴ ቤተክርስቲያን እንደሚፈጸም ተነግሯል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅቶቻችን ከድምፃዊ ዳዊት ነጋ ህልፈት ተከትሎ ያሉትን አዳዲስ መረጃዎችና የተሰነዘሩ አስተያየቶችን እናጋራችኋለን። አብራችን እንድትሆኑ ጋብዘናችኋል። ድምፃዊ ዳዊት ነጋ ህመም አጋጥሞት ያለፉትን ቀናት በአዲስ ሕይወት ሆስፒታል በጽኑ ሕክምና ላይ እንደነበረና እሁድ ሰኔ 5 ህልፈተ ሕይወቱ ከተሰማ በኋላ በሆስፒታሉ በር በግራና በቀኝ ቤተሰቦቹ፣ ወዳጆቹና አድናቂዎቹ ተሰብስበው ሲያለቅሱ ያዩ ሰዎች ተጨናንቆ እንደነበረ በተለያየ መገናኛ ብዙሃን ተገልጿል። ዳዊት ነጋ ባደረበት ድንገተኛ ህመም አርብ ዕለት አዲስ አበባ ውስጥ በሚገኝ አዲስ ሕይወት ሆስፒታል ገባም። ባለፈው ሳምንት በጉንፋን መልክ የጀመረ ህመሙ ከተባባሰ በኋላ አርብ ወደ ሆስፒታል ተወስዶ እስከ ቅዳሜ ድረስ ሕክምና ሲደረግለት መቆየቱ ከቅርብ ቤተሰቦቹ አግኝተናል ብሎ የመገናኛ ብዙሃን እየዘገቡ ነው። በዕለተ እሁድ ከሰዓት በኋላ ህመሙ ሲጸናበት ወደ ጽኑ ህሙማን ክትትል ክፍል መግባቱና ማታ 1 ሰዓት አካባቢ ህይወቱ ማለፉን ጓደኞቹና ዘመዶቹ ለቢቢሲ ተናግረዋል። ህመሙ ሲበራበት ወደ ሆስፒታል ከተወሰደ በኋላ የስኳር መጠኑ መጨመሩና ህመሙን ወደ የሳምባ ምች ወይም ኒሞኒያ መቀየሩን ተነግሮታል ብለዋል። ነገር ግን የድምፃዊ ዳዊት ነጋ ህልፈተ ህይወት ከላይ በምክንያትነት የተዘረዘሩትን ተአማኒነታቸው የወረደ መሆኑ አንዳንድ መረጃዎች ሾልኮ እየወጡ ይገኛሉ። በሽታው ወደ ሞት የሚያደርስ እንዳልነበረና በሕክምና ውስጥ እያለ ባለቤቱ መድኃኒት ገዝታ እንድታመጣለት ታዛም የታዘዘችውን እስክታመጣ ድረስ ህይወቱ አልፈዋል በሚል መርዶ ነበር የደረሳት። ከዚህ ጋር ተያይዞ በህልፈተ ህይወቱ በትክክል ከተባለው በሽታ ውጪ ሊሆን እንደሚችል፣ በተለይም ባለፈው እንደተገደለው ጀነራል ወዲ ነጮ ሆን ተብሎ የተደረገ ሊሆን እንደሚችል ነው እየተነገረ የሚገኘው። በመሆኑም ለአርቲስት ዳዊት ነጋ ህልፈተ ህይወት ወይ ተመርዘዋል አሊያም በሕክምና ስህተት ህይወቱ አጥቷል የሚሉ ሚዛን የደፉ ምክንያቶች ሆነው ቀርበዋል። በተለይም የአርቲስት ዳዊት ነጋ የቅርብ ቤተሰቦቹ የአሟሟት ሁኔታ ስላላመኑበት ተጨማሪ ምርመራ ማድረግ ፍላጎታቸው የነበረ መሆኑ ቢቢሲ ገልጿል። ሚያዝያ 2 1980 ዓ.ም በመቀለ ከተማ የተወለደው ዳዊት ነጋም በአንድ የቴሌቪዥን ፕሮግራም ላይ ባደረገው ቃለ ምልልስ ወላጆቹ ያረፉት ገና የ10 ዓመት ልጅ እያለ እንደነበረ ተናግረዋል። ገና በለጋነቱ ወላጆቹ አጥቶ የዕለት እንጀራውን ለማግኘት ሲጋራና ማስቲካ እንዲሁም ሌሎች ትንንሽ ሸቀጦችን በመቀለ ጎዳናዎች ላይ ይሸጥ እንደነበርም ተነግረዋል። ከልጅነቱ ጀምሮ ለሙዚቃ ጥልቅ ፍቅር እንዳደረበት የሚናገረው ዳዊት በ15 ዓመቱ አካባቢ የሙዚቃ ፍላጎቱና ህልሙን እውን ማድረግ በማሰብ ሰርከስ ትግራይ በሚባለው የሰርከስና ሙዚቃ ቡድንን በዘፋኝነት ለመቀላቀል ጥያቄ ያቀረበም። ጥያቄው በጊዜው መልካም ምላሽ ባያገኝም ወደ ማርች ባንድ እንዲቀላቀልና ከበሮ እንዲጫወት እድል ተሰጠው። በውስጡ ግን ዘፋኝ መሆን ፍላጎትና ህልም ስለነበረው ለመዝፈን ከመሞከር አላቆመም ነበር። ዳዊት በቃለ ምልልሱ ላይ ስኬት ሁልጊዜ በአቅራቢያችን ነው በማለት ጠንክረህ ከሰራና ተስፋ ካልቆረጥክ ግቦች ላይ መድረስ ከባድ አይደለም ሲል የራሱን ህይወት በማውሳት ይናገር እንደነበር ቢቢሲ የህይወት ታሪኩን በአጭሩ አስቀምጧል። ዳዊት ነጋ ወላጆቹን ከማጣት ጀምሮ የዕለት ጉርሱንና የቤት ክራይ መክፈያ እስከ ማጣት ያሉ የህይወት ፈተናዎችን አልፎ አሁን ደርሶበት የነበረ ደረጃ ላይ ሊደርስ መቻሉ ነው የህይወት ታሪኩን የሚያሳይ። የዳዊት ነጋ ህልፈተ ህይወት ተከትሎ ብዙ ሰዎች ማዘናቸውና መደንገጣቸው በተለያየ መንገድ እየገለጹ ይገኛሉ። ቁጭታቸው በማህበራዊ ሚዲያ ከገለጹ ሰዎች አንዱ አለላ ሰሎሞን ሲሆን እናቱ ትግራይ በመከራ ውስጥ ሆና የዘር ማጥፋት ወይም ጄኖሳይድ እየተፈጸመባት ሳለም አጆኽ ትግራይ ብሎ ሲቀኝ ሁሉም ትግራዋይ በማንነቱ እየታደነም ወደ ማጎሪያ ሲወረወር እንደ አንድ ትግራዋይ እርሱም እጣው ሆኖ ሲታሰር ጦቢያውያን ድምፃዊ ዳዊት ነጋን በሁለት ምክንያት አያውቁትም ነበር ብለዋል። አንደኛው በትግራይ የህዝብ ጭፍጨፋ ዘመቻ ላይ ወይም ትግራይ ጄኖሳይድ ተሰማርተው ስለነበር የሚለው ሲሆን፣ ሁለተኛው ደግሞ በትግራይ ጥላቻ ታውረው የትግራይ ህዝብ ላይ የሚፈጸም ግፍ የሚኮንን ወይም ሀዘኑን ለሚገልጽ ሰው ቦታም መስሚያም አልነበራቸውም ይላል። እነዚህ ሰዎች ግን አሁንም እንደ ጤነኛ ሰው ነፍስ ይማር ከሚሉ ወገኖች ይገኙበታል ብለዋል። ጦቢያውያን ሆይ እባካችሁን ሙሉ እንጀራችንን ነጥቃችሁም በጉርሻ ልትደልሉን አትሞክሩ። ዳዊት ያደማችሁት ልባችን ክፋይ ነው። በትግራይና ትግራዋይነት ላይ በፈጸማችሁት ክህደት ልክ ዳዊት በፍጹም የእናንተ ሊሆን አይችልም በማለትም መልእክቱን አስተላልፈዋል። ሌላው የሐዘን ስሜቱ ያጋራው ደግሞ ፕሮፌሰር ክንደያ ገብረ ሕይወት ሲሆን የድምፃዊ ዳዊት ነጋ ሞት እንዳሳዘነው በመግለጽ ለትግርኛ ሙዚቃ ቋንቋና ባህል ላይ ያበረከተው ጉልህ አስተዋጽኦ ሁልጊዜ የምንዘክረውና የምናስታውሰው ድምፃዊ ነው በማለት ለወዳጅ ዘመዶችና ለአድናቂዎቹ መጽናናትን ተመኝተዋል። ከአርቲስቶች ደግሞ ከሰላማዊት ዮሐንስ እስከ ኤደን ገብረስላሴ፣ ከያፒ ማፒ እስከ የማነ ማዕሬና ደራሲ ይስማዕከ ወርቁ የሐዘን ስሜታቸውን ገልጸው መጽናናትን ተመኝተዋል። ነገር ግን ትላንት አርቲስት ዳዊት ነጋ በሕይወቱ እያለ ካሳለፈው ፈተና ይልቅ ባለፉት አንድ ዓመት ውስጥ ያሳለፈው ፈተና እንደሚከብድ ያረጋገጠውና ትላንት ምንም አይነት እንቅስቃሴ እንዳያደርግ ያገዱትን ሰዎች ዛሬ ተገልብጠው ነፍስ ይማር ለማለት ማንም ያልቀደማቸው መሆኑን ሲያይ፣ አንድ በማህበራዊ ሚዲያው TST App በሚል የሚታወቀው አንቂ እንዲህ ሲል አስፍረዋል። ሁሉንም ባይሆንም እነዛ ሰዎችን እንዳታምኗቸው ብሎ የጀመረው አንቂው ከተሳቢ እንስሳት ትመደብ ከባራሪ፣ ከዱር እንስሳት ትመደብ ከባህር፣ ብቻ እስስት የትኛውን ቦታ ላይ ብትገኝ ራሷን በመቀያየር ካለችበት ስፍራ ጋር በመመሳሰል አንድም ከአደጋ ታመልጣለች፣ ሁለትም ተመሳስላ ትጎዳለች። ይህ ነው የእስስት ማንነት ብለዋል። የእስስት ራሷን መቀያየር ብዙም አይገርምም። ነገር ግን ከእስስት በላይ የሆኑ ሰዎች እንዳታምኗቸው በማለት እስስት ያልሆናችሁን አያጠቃልልም ብሏል። በማስመሰል ጥግ የሸንጋይነት የመጨረሻውን ደረጃ ማየት ከፈለክ የእነዚህ ሁለት የትግራይ ተወላጆችን በተመለከተ ሀበሻ ምን ብሎ ነበር ብለህ ወደ ኋላ ዓመት ከ8 ወር ገደማ ተጉዘህ ብትጠይቅ የእነዛን ሰዎች ማንነት ቁልጭ አድርጎ ያሳይሃል በማለት አብርሃም ገብረመድህን ሳይሞት ይሄ ጁንታ ዋጋውን አግኝቷል እያለ ፎቶውን በየፌስቡኩ ፖስተው የሐሰት ሞቱን እያበሰረ ሲደሰት የነበረ ህዝብ አሁን ራሱን እንደ እስስት ቀያይረው በዳዊት ነጋ ሞት የአዞ እንባውን እያነባ RIP ብሎ ሲያደነቁር ቢውል እመነኝ እስስታዊ ባህሪው እንጂ አዝኖ ወይም ደግሞ ልቡ ተነክቶ እንዳይመስልህ ይላል። ሰዎችንም ሲጠይቃቸው አንተ ወይም አንቺ ከየትኛው ወገን ነህ? እንደ እስስቱ በማስመሰል ሰው ምን ይለኛል እያልክ የገዛ ማንነትን ደብቀህ እየተመሳሰልክ ያለኸው ወይስ እውነትን እውነት ሐሰትን ሐሰት እያልክ ራስህን ብቻ ሆነ ራስህን መስለህ የምትኖረው ነህ? ራስህ መርምር። እኔ ግን አንተ ማን መሆንህን ለይቻለሁ ይላል TST። በአዲስ አበባ በየጊዜው እየተሰናበቱ ያሉ ታዋቂና ጀግኖች የትግራይ ተወላጆች ዛሬም አላቆመም። ድምፃዊ ዳዊት ነጋም ከጀነራል ሰዓረ፣ ጀነራል ገዛኢና ጀነራል ወድነጮ ቀጥሎም በሙያው አንቱታ ያተረፈ ትግራዋይ ይህችን ዓለም ተሰናብቷል። እናም የዳዊት ነጋ ሞት ለሁሉም ትግራዋይ ልብ የሰበረ ቢሆንም በዚህ ጊዜ ተጋሩን መከፋፈል አይቻልም ይላሉ። ይልቅ በጠላቶችና በባንዳ ራስ ላይ ቆሞ ታሪክ እንደሚሰራ ይታመናል። ይህ ደግሞ በቅርብ ተሳክቷል። በነ ጀነራል ሰዓረ፣ በወድ ነጮና ሌሎች ብዙ ሳይነገርላቸው በተሸኙ ተጋሩ ተረጋግጧል። ሞታቸው ቢያሳዝነንም በእልፍ ጀግኖች ተተክተው ሞት ለተጋሩና የሚዘራ ፍሬ የሚያፈራ እንጂ ተቀብሮ በስብሶ የሚቀር እንዳልሆነ ታይቷል። አርቲስት ዳዊት ነጋም በጠላት እጅ ሆኖ ታሪክ ሰርቶ የተሰዋ ጀግና ነው። እነ ጋዜጠኛ ዳዊት ከበደ አርአያን በግላጭ ምላጭ ስቦ በአደባባይ የገደሉ ጠላቶች የአሁን የሚለየው ገድለው ያዘነው መስለው ሙሾ ለማውረድ ሲፍጨረጨሩ መታየታቸው ነው። ባንዳዎቹና አሃዳውያኑን ዳዊት ነጋ ላይ ልቆምርበት አንዴ በደህና ጊዜ መደመር የሚል የአብይን ቲሸርት ለብሶ የተነሳውን ሌላ ጊዜ ልሙጤውን ባንዲራ አድርጎ ያለውን በመልቀቅ ከባንዳዎች ጋር ሊደምሩት ሞከሩ። በዚህ ሰዓት ለተጋሩ እንኳን ባለፎቶ በንግግር ውስጥ ቃላት ሰንጥቆ ከጎናቸው የቆሙትን ማወቅ ቀላል ሆነዋል። ድምፃዊ ዳዊት ነጋ በጠላት እጅ ሆኖና በባንዳ ተቆላልፎበት እንኳን ልቡ በከበባ ውስጥ ያለችውን ትግራይና ተጋሩን በማሰብ ከማዘን አልፎም ጠላት ያደረገውን ያድርግ ብሎ በሙያውና በስሙ ከተጎዳው ወገኑ ጋር መሆኑን ሲያሳይ፣ ጠላት በዚህ ስናደድ አጆኽ ትግራይ ብሎም ጨለማውን እንደሚያልፍ ተቀኝቶ ለትግራይ አቀነቀነም። ይህ በእንዲህ እንዳለ ከጠላት እየተደበቀ የሰራውን ትግሉን የሚደግፍ ስራው ሊለቅ መሆኑ የገባቸው ባንዳ ገዳዮች ጦርነቱን ተቋጭቶ ምስጢራቸው ሳይወጣም በአጭር ቀን የሚገድል የሞት ድግስ እንደደገሱለት ነው እየተነገረ የሚገኘው። ገና አጠገቡ ያሉ ቤተሰቦቹ ሳያውቁ መሞቱን አረዱ። ሞት ለሁላችን አስደንጋጭ ነበር። ነገር ግን በጠላት እጅ ሆኖ ለሕዝብ ወግኖ አጆኽ ትግራይ ብሎ ትግራይን እያጽናና የተሰዋው ወንድማችን ዳዊትን አይተው እልፍ ጀጋኑ ተጋሩ በጠላትና በባንዳ አናት ላይ ተረማምደው የትግራይን እንባ አብሰው በኪነ ጥበብ ከፍ እንደሚያደርጉ እንተማመናለን። ስርዓተ ቀብሩ ላይ ለህልፈተ ሕይወቱ ተጠያቂ የሆኑትን ባንዳዎቹና ብዙ የስለላ አባላት ልክ በወዲ ነጮ ላይ እንደተደረገ ሁሉ የተረቃቀ ካሜራ ይዘው እንደሚገኙም ተጠቁመዋል። በመሆኑም በስርዓተ ቀብሩ ላይ የምትገኙ አካላት አስፈላጊ ጥንቃቄ በማድረግ ካላስፈላጊ መስዋዕትነት መክፈል መጠበቅ እንደሚገባ በማሳሰብ በተቻለ መጠን በጥበብ መሆን እንዳለበት ይመክራለን ተብሏል።
በመሆኑም በስርዓተ ቀብሩ ላይ የምትገኙ አካላት አላስፈላጊ ዋጋ መክፈል ስለማይገባም በተቻለ መጠን በጥበብ መሆን እንዳለበት ይመከራል ተብሏል። እኛም በዲጂታል ወያኔ ስም የዳዊት ነጋ ነፍስ በአጸደ ገነት ትኖር እያልን ለወዳጅ ዘመዶቹ፣ የቅርብ ቤተሰቦቹ እንዲሁም ለመላው ታጋይ የትግራይ ሕዝብ ልዑል እግዚአብሔር መጽናናትን ይስጥልን እንላለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣ እምቢ መንደ ትግራዋይ እንደ።